መክሰስ ይቻላል? ወንጀል ፈጸምክ ብለን አንችልም አይደል? Legal moralism ላይ ግን immoral የሆኑ act ኦች criminalized መደረግ መቻል አለባቸው። Purpose ኡ ምንድነው? For the greater society ጥቅም በሚል ማለት ነው። ሌላኛው legal paternalism። Legal paternalism ሰዎች አባት ያስፈልጋቸዋል እድሜያቸው ከ18 ዓመት በላይም ቢሆን። አሁን በሰዎች መካከል ለምሳሌ አንድ ሰው አስገዳጅ የሆነ ውል ስምምነት ውስጥ መግባት የሚችለው እድሜው ከስንት በላይ ከሆነ ነው? ከ18 አይደል? ከ18 ዓመት በላይ መሆን አለበት። ከ18 ዓመት በላይም ሆነው ግን አንዳንድ ሰዎች አባት ያስፈልጋቸዋል። Legal paternalism ማለት ያ ነው። ይሄ ደግሞ አባት ማን ነው? መንግስት የሚባል አባት መኖር አለበት። ስለዚህ አንዳንድ ጊዜ ራሱም እንዳይጎዳ ምን ማድረግ አለበት? ለምሳሌ አንዳንድ ቦታዎች ላይ የሚከለከሉ ነገሮች አሉ። ለምሳሌ አንዳንድ ሀገር የኢትዮጵያ ሕግ ለምሳሌ ሐሸሽ መጠቀም በኢትዮጵያ ሕግ ወንጀል ነው አይደል? ወንጀል ነው አይደል? ነው ተፈቅዷል እንዴ? ወንጀል ነው። እጽ drug ምናምን ወንጀል ነው። ግን ሰው ደግሞ ነፃነት አለው አይደል? ነፃነት አለው። አሁን መንግስት ለምንድን ነው እሱ እነዚህን አትጠቀሙ የሚለው? እንደው ትንሽ ቆጠብ እያደረግን ምናምን አንዳንዴ ለ enjoyment ለምናምን ብለን እንድናደርግም አይፈቀድም። Because ስለሚጎዳን። ይሄ ማለት ምን ማለት ነው? ከኛ በላይ የሚጠቅመንን ማን ያውቃል ማለት ነው? አባታችን። ስለዚህ ትክክል ነው ትክክል አይደለም፣ ይህም አከራካሪ ነው፣ አከራካሪ ነው። ለምሳሌ ሺሻ አለ። ሺሻ መጠቀም ወንጀል ነው ወንጀል አይደለም? ለምን ይከለከላል? ለምሳሌ ትልቅ ሰዎች ከ18 ዓመት በላይ የሆኑ ሰዎች መጠጥ ችግር የለውም አይደል? ከ18 ዓመት በላይ ሺሻ ችግር አለው አይደል? ማለት የሚታሸጉ ቤቶች ያው እንዳሉ ዜና ላይ አልሰማችሁ? Public ቦታ ላይ ምናምን አዎ፣ ሐሺሽና ሺሻ ይለያያል ብዬ ነው። ሺሻ ማለት ያው ታውቁታላችሁ እናንተ አታውቁ። What I want to say, legal paternalism ማለት ያ ነው። መንግስት ለሰው የሚጠቅመውን ነገር ህግ በማውጣት አታድርግ የሚል፣ ሲያደርግ ደግሞ የሚቀጣ። ለምሳሌ ሄልሜት ማድረግ ከትራፊክ ህግ አንጻር ትክክል ነው አይደል? ሄልሜት ሳያደርጉም የሚነዱ አሉ፣ ከተማ ውስጥ የሚያደርጉም አሉ። ግን ሄልሜት አድርግ የሚባለው ለማ ተብሎ ነው? ለዛ ለራሱ ለሰውየው ነው እንዳይጎዳ አይደል? ይሄን መንግስት ሲያደርግ purpose ኡ ምንድን ነው? Legal paternalism ውስጥ ይገባል ማለት ነው። ሌላኛው አዎ እሱም ሲባል ነበር፣ እዛ ውስጥ ሊገባ ይችላል። ሌላኛው the obligation to obey ነው። የመታዘዝ ግዴታ፣ ህግ ታዘዝ ካለክ መታዘዝ አለብህ። አያብራራልህም። በቃ ህጉ ነው ይላል፣ መመሪያው ነው ይላል እና መመሪያውን አይገልጽልህም። አንደኛው ህጉን የምንታዘዘው ለምንድን ነው? ለሁላችንም benefit important ስለሆነ። ለምሳሌ ትራፊክ መብራቶች አሉ አይደል? አሁን ትራፊክ መብራት ሲጠፋ ለብዙ ሰዓት እንቆማለን፣ ማንም አያስተናግደን። መስቀለኛ መንገድ ላይ ከመጣ ከላይም ይመጣል ከታችም ይመጣል። ስለዚህ የትራፊክ ህግ ማክበር ለማን ነው? ለራሳችን ነው ማለት ነው። Obey የምናደርገው ለራሳችን ጥቅም ስለሆነ ማለት ነው። ሁለተኛ obey የምናደርገው fair play መኖር ስላለበት፣ ለምሳሌ ለእግረኛ ቅድሚያ ስጡ። ለምን? እናንተ መኪና ስላላችሁ፣ እነሱ መኪና ስለሌላቸው አይደል? ህጉን ነው ያልኩት እኔ። ህጉን አተገባበሩን ሌላ ጊዜ እናየዋለን። ሌላኛው implied consent ስላለ ፓርላማ ለምሳሌ የመረጥናቸው ሰዎች አሉ አይደል? እነዚህ የመረጥናቸው ሰዎች ያወጧቸውን ህጎች መቀበል አለብን ማለት ነው። Obligation to obey ማለት ከዛ የሚመነጭ ነው። ለ general utility ይሄ utilitarianism ጀርሚ ቤንታም የሚያነሱት፣ ለ general utility፣ ለሁሉ ጥቅም ተብሎ መሆን አለበት ነው። ሌላው እዚሁ ስር ሊነሳ የሚችለው justification for punishment። ሰው ለምንድን ነው የእስር ቅጣት የሚጣልበት? ሰው ለምንድን ነው የሞት ፍርድ የሚወሰንበት? Theory ዎች አሉ እዚህም ላይ ከ criminal law አንጻር። Retributive አንደኛ በቃ ለመበቀል፣ የዘራውን ማጨድ አለበት አይደል ሰው? ለምሳሌ ሰውን በጣም ዘግናኝ በሆነ መልኩ፣ በጣም አሰቃቂ በሆነ መልኩ ልጆች ምናምን የገደለ ሰው መገደል አለበት የለበትም? የለበትም? የኢትዮጵያ ሕግ ፍርድ ቤት ሊወስን ይችላል። የሞት ፍርድ ሊወስን ይችላል ፍርድ ቤት፣ ሕጉ የሞት ፍርድን መወሰንን ካስቀመጠ ማለት ነው። የሞት ፍርድ ተወስኖባቸው የተፈጸመባቸውም ሰዎች አሉ። ለምሳሌ ጀነራል ሀየሎም አርአያን የገደለው ሰው የሞት ፍርድ ተወስኖበታል። በቅርብ፣ የዛሬ ስንት ነው 20 ምናምን ዓመት ቢሆን በቅርብ ቀይ ሞት ፍርድ ተወስኖበታል። ብዙ አይደለም፣ ሶስት አራት ሰዎች፣ አብዛኛው ያው ይቅርታ ምህረትም ስለሚያደርጉ ይቀራል። ግን የሞት ፍርድ ይወሰናል። ክልል ላይም ይወሰናል፣ ፌዴራል ላይም የሚወሰንበት ሁኔታ ነው። ስለዚህ አንደኛ በቀል ነው ቅጣት የሚጣልበት ምክንያት ማለት ነው። ሁለተኛ ቅጣት የሚጣልበት ምክንያት deter ለማድረግ ነው። እሱም እንዳይፈጽም ሌሎች ሰዎችም እንዳይፈጽሙ፣ በእኔ ያየ ተቀጣ እንደሚባለው ማለት ነው። በእኔ ያየ ተቀጣ። ስለዚህ አንድ serious የሆነ ወንጀል የፈጸመ ሰው እስር ቤት ይቆያል 15 ዓመት፣ 20 ዓመት ምናምን ማለት ነው። ይግባኝ እየጠየቀ ምን እያለ ይቆያል። ዋናው ምንድነው? እሱ ሌላ ድጋሚ እንዳይፈጽም። ወንጀል የፈጸመ ሰውን ከለቀቅከው ነገ ይፈጽማል ተመልሶ፣ normal ያደርገዋል ማለት ነው። Impunity የሚባል ይሄ impunity፣ ወንጀል ተፈጽሞ it's normal ከሆነ፣ accountability ከሌለ ነገም ይፈጽማል። ስለዚህ deter ለማድረግ ይጠቅማል። ሌሎች ሰዎችም ይፈጽማሉ። አሁን ሰዎች ገጭተው የሚሄዱ ሰዎች ካሉ ቸኩሎ ማለት ነው። የፈለግከውን ያህል ብትቸኩል ሰውን መግደል የለብህም። ግን ከቸኮልክ ገለህ ከሄድክ ምንም የማትደረግ ከሆነ በቃ በየመንገዱ ላይ ምናምን ሬሳ ነው የምናየው ማለት ነው። ስለዚህ deter ያደርጋል። ያን ሰው ብቻ ሳይሆን ሌላውንም ሰው deter ያደርጋል ማለት ነው። ሶስተኛው የፍልስፍና አይነት critical theories of law የሚባል ነው። አንደኛው ሶስተኛው የ theory of law critical theories of law ነው። እዚህ ስር legal realism የሚባል አለ። Legal realism ማለት ህግ መነሻ ማድረግ መቻል ያለበት practical ማህበረሰቡ ያለበትን practical situation ነው መነሻ ማድረግ መቻል ያለበት። ከማህበረሰቡ የራቀ መሆን የለበትም። Incorporated የተደረገ መሆን መቻል የለበትም። Real ሁኔታ ላይ focus ያደረገ መሆን መቻል አለበት። ዳኞችም ውሳኔ በሚወስኑበት ወቅት ህጉን ብቻ ሳይሆን social context ኡ፣ economic context ኡ ምናምን እያዩ መወሰን መቻል አለባቸው። ሁሉም ጉዳዮች ደግሞ በውሳኔ ሊሰጣቸው የማይችሉ በሚሆኑበት ወቅት ከ moral principle ም እየተነሱ መወሰን መቻል አለባቸው የሚሉ። ሁለተኛው critical legal studies የሚባለው ነው። Critical legal studies አንዳንድ ህጎች ዝም ብላችሁ ካያችሁ interest group ኦች አሉ፣ እነዛን ህጎች የሚፈልጓቸው። ለምሳሌ የመሬት ጉዳይ የሚል መጽሐፍ ጽፌያለሁ፣ በቅርቡ የታተመ ማለት ነው። በዛ ላይ 1960ዎቹ አካባቢ የመሬት ስሪት ስርዓቱ መሻሻል መቻል አለበት በሚል የተወሰኑ progressives የሚባሉ ሰዎች የህግ ማሻሻያ ለፓርላማ አቅርበው ነበር። ያኔ ምክር ቤትና የመምሪያ የሚባል ማለት ነው። ከዛ አቅርበው በባላባትና በጭሰኛ መካከል ያለው ግንኙነት 75 ለ25 ነው። የሚያርሰው ጭሰኛው 25% እሱ ጋር ይቀራል፣ 75ቱ ማን ጋር ይሄዳል? ባላባቱ ጋር ይሄዳል። ስለዚህ exploitive የሆነ relationship ነው ያለው ማለት ነው በባላባቱና በጭሰኛው መካከል። ይሄ መሻሻል አለበት ብለው ለያኔ ለምክር ቤቱ ያቀርባል። ለምክር ቤቱ ሲያቀርቡ ምክር ቤት ውስጥ ያሉ ሰዎች፣ የኢትዮጵያ ያኔ የምርጫው ህግ ምን ይላል? አንድ ሰው በፓርላማ ለመመረጥ ቋሚ ሀብት ያለው፣ ቋሚ ንብረት ያለው መሆን አለበት ይላል።
ቋሚ ንብረት ያለው መሆን አለበት። ስለዚህ የፓርላማ አባል ለመሆን የአሁኑ ምንድን ነው የሚለው? እድሜው እንደዚህ የሆነ ምናምን ነው የሚለው አይደል? ያኔ ቋሚ ንብረት ያለው፣ ርስት ያለው ይላል። ያው መሬት ከሌለ የፓርላማ አባል አትሆንም። ስለዚህ እነዚህ የፓርላማ አባል የሆኑ ሰዎች የመሬት ባላባት ስለሆኑ በጭሰኛና በባላባት መካከል ያለው ግንኙነት እንዲፈርስ ይፈልጋሉ? አይፈልጉም። Interest ስለሆነ ማለት ነው። Interest ስለሆነ ማለት ነው። ያኔ ብዙም አልተነካም። እንደ የተወሰነ ጋሻ ይኑራችሁ ነው። በነገራችን ላይ ስር ነቀል የሚባል ለውጥ አይደለም። ያኔ ደርግ ነው ስር ነቀል የገጠር መሬት እንደዚሁም ደግሞ የከተማ ትርፍ ቤትና መሬት አዋጅ ያወጣው ደርግ ነው። ግን በአፄ ኃይለ ሥላሴ የመጨረሻዎቹ ዘመናት ውስጥ propose ተደረገ ሪፎርም፣ ቢያንስ በባላባትና በጭሰኛ መካከል ያለው ግንኙነት limited እንዲሆን ማለት ነው። አንፈልግም ማለት። ከዛ እንዲህ እየተቆየ እየተቆየ እሳቸውም ስርዓቱን በዛ ምክንያት ወደቀ ማለት ነው። ምን ልል ፈልጌ ነው? ፓርላማ ውስጥ ያሉ ሰዎች ማን ናቸው? Protect የሚያደርጉት interest ስላለ ማለት ነው። Protect የሚያደርጉት interest፣ critical legal studies ማለት ያ ነው። ህጉን ያወጣው ማን ነው? ምንድነው interest ኡ? ምንድነው የሚፈልገው? ለምሳሌ የአሜሪካ ኮንግረስ፣ በነገራችን ላይ የኢትዮጵያ issue ብቻ አይደለም ይሄ፣ የአሜሪካ ኮንግረስም ሴኔትም ከወሰዳችሁ እንደዛ ነው። ለምሳሌ ዲሞክራቶች አሜሪካ ውስጥ basically ባህሪያቸው pro life ናቸው። No, pro choice ናቸው ዲሞክራቶች። ሪፐብሊካኖች ደግሞ pro life ናቸው። Pro life ማለት አንድ ሴት pro life ነው ማለት አንድ ሴት ከጸነሰች መውለድ አለባት ማለት ነው። ከጽንስ ጀምሮ ሰው ነው የሚል ሪፐብሊካኖች እምነት አላቸው። በአብዛኛው ይሄ የ Christianity culture ን በጣም የተጫኑ ስለሆነ የሪፐብሊካን ፓርቲ ማለት። ዲሞክራቶች ደግሞ pro choice ኦች ናቸው። መውለድ ከፈለገች ትውለድ፣ መውለድ ካልፈለገች ትተው። ስለዚህ abortion የማድረግ እንትኑ ዲሞክራቲክ ፓርቲዎች ችግር የለባቸው፣ abort የማድረግ ስልጣን አላቸው። 1976 ካልተሳሳትኩኝ Roe versus Wade ውሳኔ ሲወሰን more ጽንሱን የመጠበቅ፣ ጽንሱን protect የማድረግ አይነት ባህሪ ሳይሆን ይልቁንም choice የመስጠት አይነት ባህሪ ነበር። በቃ choice ካላት ከመረጠች በራሷ እንትን ታድርግ። አሁን ይሄ ጉዳይ Supreme Court ላይ ቀርቦ የዛሬ አመት 2 ዓመት ይመስለኛል more ምን አይነት ውሳኔ ተወሰነ? የ pro life ውሳኔ ተወሰነ። የ pro life ማለት ጽንሱ ካለ መወለድ አለበት። ምናልባት exceptional በሆነ ሁኔታ ለምሳሌ STD፣ sexually transmitted disease ምክንያት የተረገዘ ከሆነ፣ በ rape የተረገዘ ከሆነ ምናምን ካልሆነ በስተቀር መወለድ አለበት፣ pro life። ይሄ ለምን ሆነ ካልን ከዘጠኙ ዳኞች ጠቅላይ ፍርድ ቤት፣ የአሜሪካ ጠቅላይ ፍርድ ቤት ካሉ ከዘጠኙ ዳኞች majority ዎቹ Republicans ስለሆኑ ማለት ነው። Majority ዎቹ ሪፐብሊካን ስለሆኑ። አሁን ብዙ ጊዜ ባይደን ዲሞክራት ነው፣ እንደምታውቁት ዲሞክራት ነው። ስለዚህ Roe versus Wade በመቀየሩ፣ reverse በመደረጉ በጣም ተቃውሞ አለ። ያንን ማስቀየር አለብኝ ነው። አሜሪካ ደግሞ ጠቅላይ ፍርድ ቤት ዳኛ አንዴ ከሆንክ፣ በተለይ የፌዴራል ዳኛ ከሆንክ ራስክ በቃኝ ካላልክ በስተቀር ማንም አይነካህም። በደንብ ታይቶ እንደኛ ሀገር አለ በደንብ የ confirmation hearing ተደርጎ high school የነበረ ታሪክ ታይቶ ዝም ብለህ የገላመጥካት ሴት እንኳን መታ ምናምን ደፈረኝ ምናምን ትልሃለች። ስንት ነገር አለ። ያን ሁሉ መከራ ውስጥ አልፎ ነው የአሜሪካ ጠቅላይ ፍርድ ቤት ዳኛ መሆን የሚቻል። ዳኛ ከሆንክ በኋላ በቃ ዳኛ ነህ፣ ማንም አያወርድህም። ስለዚህ አሁን ባይደን ምን ይፈልጋል ማለት ነው? በጣም ብዙ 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 እንትን ይፈልጋል። ወይ አርጅተው ፈቃደኛ ሆነው ካለቀቁለት በስተቀር majority አሁን ሪፐብሊካን ነው። ስለዚህ pro life ነው። Gun control ላይ ምናምን በጣም serious ናቸው። Gun right ጋር ምናምን በተያያዘ ሌሎችም ይሄ የጥቁር መብት፣ ሌሎች LGBT ምናምን መብቶች፣ ሌሎች መብቶች ላይም በጣም serious ናቸው። ዲሞክራቶች ደግሞ ለቀቅ ያሉ ናቸው። ዲሞክራቶች ጥቁሮች አሉበት፣ ሂስፓኒኮች አሉበት። አብዛኛው ነጭ አንግሎ ሳክሰን ወይ ደግሞ ይሄ በቃ ሀገሩ የኛ ነው የሚሉት more ወደ ሪፐብሊካን፣ ከሌሎች ደግሞ immigrant ደግሞ በቅርብ የመጡ immigrant ደግሞ ወደ ዲሞክራት ነው። ይህንን የማነሳው ለምንድን ነው? Critical legal studies ህጉ በማን ነው የወጣው?
የማን interest ሊያስከብር ነው የሚለው መታየት መቻል አለበት የሚል። ሌላ ሶስተኛው law and economics፣ ከእያንዳንዱ ህግ ጀርባ የኢኮኖሚክስ ጽንሰ ሐሳብ አለ፣ ሐሳብ አለ። ለምሳሌ አንድ ምሳሌ ላንሳ። የወንጀል ተግባር ሰው ሲፈጽም calculate አድርጎ የሚፈጽም አለ። ይሄ በግልፍተኝነት በምን በቸልተኝነት የሚገሉ እንዳሉ ሆኖ ወይ ወንጀል የሚፈጽሙ ሰዎች እንዳሉ ሆኖ አስበው ደግሞ calculate አድርገው የሚሰሩ አሉ። ለምሳሌ አንድ ሙስና ተግባር መፈጸም የሚፈልግ ሰው በኢትዮጵያ የሙስና ህግ ያለው ቅጣት 10 ዓመት ነው። ምሳሌ ነው እየሰጧቸው ያለሁት። ይሄ ሙስና ብፈጽም የማገኘው 20 ሚሊዮን ብር ነው። በ10 ዓመት ውስጥ የፈለግኩትን ያህል ብለፋ 20 ሚሊዮን ብር አላገኝም። ስለዚህ ይበዛችን 10 ዓመት እዛ ልግባ፣ ብሬን የሆነ ቦታ ላይ save አረጋታለሁ፣ ከወጣ በኋላ 20 ሚሊዮንን ጠቀማታለሁ ብሎ calculate ያደርጋል ሰው። በነገራችን ላይ በ calculation ነው የሚፈጸመው ወንጀል፣ በ calculation cost benefit። በተለይ ይሄ ወንጀልን በደንብ እንትን የወንጀል መፈጸም እንትን ያላቸው፣ trend ያላቸው፣ ይሄ recidivist የሚባሉ ሰዎች በደንብ calculate ያደርጋል። ቁጭ ብሎ ወጪ ገቢውን ምናምን ያደርጉና ላንያዝም እንችላለን፣ ከተያዝንም እንደዚህ እናመልጣለን፣ ወይ ለአንደኛው አካል እንደዚህ እንሰጣለን። 20 ሚሊዮን ከሆነ ከ20 ሚሊዮኑ 10 ሚሊዮኑን እኮ ብሰጣቸው ነፃ ሊለቁኝ ይችላሉ። ተካፈልናት፣ 10 ሚሊዮን ወስጄ እሄዳለሁ ሊል ይችላል። ሌሎች case ኦችም እንደዚህ ሊመጣ ይችላል። ስለዚህ law and economics እያንዳንዱ የሚወጣ ህግ የ economic implication ኑን ማየት መቻል አለበት። የ economic implication ኑ ምንድን ነው? የወንጀል ህግ፣ የፍትሐብሔር ህግ፣ የምናምን ህግ economic implication ኑ መታየት መቻል አለበት። ስለዚህ የህግ basic purpose ኡ በ law and economics ፍልስፍና የህግ basic purpose ኡ መሆን መቻል አለበት maximum general maximization፣ profit maximization መሆን አለበት። ሀገርን የሚያሳድግ፣ ኢኮኖሚን የሚያሳድግ ምናምን መሆን አለበት። አሁን ካለው አንጻር አይደለም እያነሳው ያለሁት። ያነሳው ያለሁት law and economics እንደዛ ነው። Developmental state ለምሳሌ ከወሰደ developmental state basic ሀሳቡ ዲሞክራሲ ለተወሰነ ጊዜ ብንተው development ኡ ከመጣ ችግር የለውም። አሁን ቻይና ለምሳሌ ከወሰዳችሁ እኛ በምናውቀው ዲሞክራሲ ምርጫ ተደርጎ ፓርቲ በዝቶ ሀሳብ በነፃነት መግለጽ ምናምን አይደለም። በመንግስትና በህዝቡ መካከል ምን አለ? There is a negotiation and a compromise። እኛ በቃ የሚያስፈልገን መንገዱ ካለ፣ ውሃው ካለ፣ ጤናው ካለ፣ ቤት ካገኘን እንደፈለግ ካስተዳድረን። ስለዚህ there is what? An agreement between the citizen and the government። ስለዚህ ለነሱ comfortable ናቸው። እኛ አሁን ዲሞክራሲ ምናምን የምንለው ለነሱ ዲሞክራሲ ማለት at the grassroot level መሳተፍ ነው ማለት። ስለዚህ law and economics ከዚህ አንጻር ሊታይ የሚችል ነው። በተለይ ፖዝነር እዚህ ላይ ትልቅ ሀሳቦችን አንስቷል። ሌላው የመጨረሻው outsider jurisprudence የሚባል ነው። Outsider jurisprudence ውስጥ አንደኛው የሚነሳው critical race theory የሚባል ነው። Critical race theory የሚወጡ ህጎች የ white majorities የነጮችን የበላይነት ለማስጠበቅ የሚወጡ ናቸው። ጥሩ ምሳሌ ተደርጎ የሚወሰደው still አሁን ባለው ሁኔታ አሜሪካ ውስጥ ጥቁሮችና ነጮች እኩል አይደሉም። የነጻነት ሀገር፣ የእኩልነት ሀገር ምናምን በሚባለው still there is biasness አለ። አንድ ጥቁር ለምሳሌ ማለት ነው፣ አንድ ጥቁር የሆነ በጣም የሀብታሞች መንደር ላይ walk እያደረገ ሲሄድ እና አንድ ነጭ የሀብታሞች ሰፈር ላይ walk እያደረገ ሲሄድ ፖሊስ እኩል ነው perceive የሚያደርጋቸው? በተለይ ደግሞ ጥቁሩ ሱሪውን ዝቅ አድርጎ እንዲህ እንዲህ እያደረገ ምናምን የሚሄድ ከሆነ ማለት ነው። ነጩ ሱሪውን ዝቅ ቢያደርግም ችግር የለም። በቃ ዝም ብሎ የሆነ awkward የሆነ ነው ብሎ ነው የሚያለው። ስለዚህ there is institutional racism still ብለው argue የሚያደርጉ ሰዎች አሉ። እስር ቤት ውስጥ አሁን አንዳንድ እስር ቤቶች ውስጥ በጣም wrongful conviction ኖች አሉ። Wrongful convictions፣ በስህተት ሳያጠፉ ጥፋተኛ የተባሉ፣ 20 ዓመት ምናምን ዓመት የተፈረደባቸው ጥቁሮች ሲሆኑ presumption of guilt አለ ማለት ነው። ስለዚህ ፖሊሱ ሲመረምርህ ራሱ ይህ እኮ ይታወቃል ይላል። ከእናንተ ምን ይጠበቃል ይላል። Presume አድርገዋል ማለት ነው። አቃቢ ሕጉ ማያዋጣው መሆኑንም ቢያውቅ አይ ይሄማ ከጥቁር ውጭ ማንም አይፈጽመውም ይላል። ፍርድ ቤትም እንደዛ፣ ማረሚያ ቤትም እንደዛ። ጥቁር ያው ነው። Already የጭንቅላት እንትን እኮ አለ፣ colonization ስላለ፣ የጭንቅላት እንደዛ ስላለ በዛ በዛ ይሆናል። ስለዚህ critical race theory ማለት እሱ ነው። ሁለተኛ feminist jurisprudence። ብዙ ጭቅጭቅ እንዲፈጠር ትፈልጋላችሁ። Feminist jurisprudence ህጎች ሴቶችን ለመጨቆን በሚያስችል መልኩ ነው የወጡት የሚወጡት፣ biasness አለ የሚል jurisprudence እና ያንን ለመቀየር፣ ለምሳሌ የኢትዮጵያ ህግ ማለት ነው። ምሳሌ ነው የማነሳላችሁ። አዎ፣ እና ህጉ በወንድ ነው የሚጻፈው አይደል? ማንም ሰው እንደዚህ እንደዚህ የማድረግ መብት አለው፣ አላት ይላል አለው ነው የሚለው። አለው የወንድ ነው አይደል? ሰው በነፃነት የመንቀሳቀስ መብት አለው። አላት ለምን አይልም? ይሄን ለምን አነሳው መሰላችሁ? የአሜሪካ ህጎች ካያችሁ she ይልና e ይጨምርበታል፣ or he ይልና እንደዚህ ይጨምርበታል። She, he neutral ነኝ ነው መልእክቱ። አሁን ለምሳሌ የኢትዮጵያን አዋጆች ካያችሁ በዚህ አዋጅ ውስጥ ይላል በወንድ ጾታ የተገለጸው ሴትንም ያካትታል። አዋጅ ዝም ብላችሁ ገብታችሁ የሆነ አዋጅ፣ በዚህ አዋጅ ውስጥ በወንድ ጾታ የተገለጸው ሴትንም ያካትታል። That means እኔ አሁን ይቀየር ምናምን አይደለም፣ ለሌላ ነገር እንዳትወስዱብኝ። አዎ፣ ግን what I want to say በ feminist jurisprudence neutral መሆን አለበት። Neutral ካልሆነ accommodative መሆን አለበት። ህጎች ለምሳሌ በኢትዮጵያ በፊት በነበሩ ህጎች ውስጥ ወንድ የቤተሰብ ራስ ነው፣ ያንን ታሳቢ ያደረጉ፣ ሴቶችን በጋብቻ ላይ እኩል የማይመለከቱ፣ ከጋብቻ በሚፈርስበት ወቅት እኩል የማይመለከቱ፣ በንብረት ክፍፍል ወቅት እኩል የማይመለከቱ ነበሩ። በጣም ብዙ ተጉዟል። በነገራችን ህገ መንግስቱም ህጎችም ያንን ምን ልል ፈልጌ ነው፣ feminist jurisprudence ያንን ለመቀየር የሚፈልግ የ outsider jurisprudence አካል ተደርጎ ሊወሰድ ይችላል ማለት ነው። አዎ፣ እሱም ብዙ የራሱ ጥያቄ ሊያስነሳ ይችላል። ስለዚህ እንደማጠቃለል እኔ አሁን ነካ ነካ ነው ያደረኩት። በነገራችን ላይ በጣም detail even የ legal positivism natural law ን ብቻ እንነጋገር ካለን አንድ ኮርስ ሊወስድ ይችላል። በጣም detail በጣም ሰፊ ነው። ግን እንደው ከውቅያኖሱ በጭልፋ እንደሚባለው እነዚህ ነገሮች ነው ለማቅረብ የፈለግኩት። እንግዲህ መነጋገር፣ መከራከር፣ መወያየት፣ ሀሳቦችን መቀበል እንችላለን። በእኔ በኩል ግን እቺው ነች። ስለዚህ ጥያቄ አስተያየቶች ካሉ ባቀረብኩት ላይ ክርክሮችም ካሉ ለመስማት ዝግጁ ነኝ።
እሺ፣ አመሰግናለሁ። በጣም ቆንጆ presentation።
Thank you.
እንዲያውም ክረምት ላይ ብትጋብዘውና እንዲህ ሰፋ አድርጎ ቢያስተምረን ብዙ ነገር መያዝ እንችላለን ብዬ አስባለሁ። እና በጣም ቆንጆ ነው። በጣም ደስ ይላል።
Thank you በጣም።
የኔ ጥያቄ የዚህ የህጎቹ ለምሳሌ የኢትዮጵያን እና በተወሰነ እያስገባህም ስለነበር የ civil law type ነው የኢትዮጵያ አልከንና ግን really አንድ ህግ civil law ሊባል የሚችለው ምን ሲያሟላ ነው? እንዲያውም command law አይበዛም እንዴ ብዬ ነው የማስበው። ምክንያቱም ማለት የተሳትፎ ህጎች ሲወጡ የማህበረሰብ ተሳትፎ level ምን ያህል ነው? እንደውስ ብዙዎቹ ህጎች የሚወጡት መንግስት እንደፈለገ እንዲያደርጋቸው አይደለም? እና really civil law ነው ያለን ብለን ማውራት እንችላለን ወይ? ያንተ reflection ምን ይመስላል? አንዱ እንትን እሱ ነው። ሌላኛው የዚህ የ analytical jurisprudence theory ውን ስትነግረን የ law እና የ morality ድንበሩ የት ቦታ ላይ ነው የሚለውን ለማየት እንትን እያልክ ነበር። ግን really ድንበሩ የት ላይ ነው? ማለት እንዲያው እንደ አንድ layman የማስበው የነበረው morality ስናስብ ማህበረሰቡ ላይ ያለው ነገር ማህበረሰቡ ራሱ ይጠቀምበታል። ስለዚህ ማህበረሰቡ ራሱ ዳኛ ነው። በተወሰነ ማህበረሰቡ ማለት ያቀበዋል ተብሎ ነው አይደለም የሚታሰበው። ነገር ግን እነሱን include የማያደርገው ማህበረሰቡን ጥሶ ሊደረጉ የሚችሉ ነገሮች እነማን ናቸው? እነሱን human law አውጠን አይደል ልንጠቀምበት እንችላለን ወይ ይመስለኛል አይደል ህጎቹ ሲወጡ። ስለዚህ real ድንበሩ የት ቦታ ነው የሚለውን እንደው በደንብ ብታሳየን ደስ ይለኛል። At the same time morality ለአንተ more የ social አይነት የ social made ብለህ ያሰብከው ይመስለኛል። ለእኔ natural የሆኑ እንትኖች አሉ። Morality natural component የለውም። Really social ብቻ ነው ወይ? እሱ ከሆነ at the same time morality universality የለውም። ከ legal positivism አንጻር morality universality የለውም አይነት conclusion መጥቷል። Really እንደዛ ነው ወይ? ምክንያቱም natural component ካለው legal positivism ያን miss አላደረገውም ወይ? እሱን እንዴት ነው የሚታየው የሚለውን ነገር በደንብ እንትን ብትልልን አንድ ነገር ነው። ሌላኛው የዚህ የ law አንጻር የዚህ የወንጀለኝነት ጉዳይ calculative ነው ብለህን ነበረ። Really calculative ብቻ ነው ወይ? ምክንያቱም አንዳንዶች አሉ ብዙ ወንጀለኞች አሁን በተለይ ትልልቅ ወንጀለኛ የሚባሉ ሰዎች ብዙ የ natural የሆነ የቅድም የምንላቸው ሞራል የምንላቸውን guide የማይደረጉ የ brain problem ያለባቸው ሰዎች አሉ። እና እንዲያውም እሱ issue አሁን የ free will ጥያቄ፣ free will የሚባል ነገር የለም። ሰዎቹ እንዲያውም naturally ያ የ morality ን guide የሚያደርገው ነገር lose ስላደረጉት ነው ያን ወንጀል እየፈጸሙ ያሉት የሚለው ነገር ይመጣል። እና እነዛን ሰዎች ከዛ አንጻር እንዳይታይላቸው ህጉ በእነሱ በኩል እንዳይቆም የሚያደርግ አይሆንም ወይ? ምክንያቱም calculative ናቸው ካል deliberate እያደረጉት ነው፣ enforced አይደሉም፣ socially አይነት ነገር ነው የሚል ነገር አይመጣም ወይ? እና ህጉ እንዴት ነው የሚያየው እነዛን ጉዳዮች እንዴት ነው address የሚያደርጋቸው? እነሱን ነው ማወቅ የፈለኩት። ሌላው የፌሚኒዝሙ የምናምኑ ጉዳይ more of politics።
እሺ፣ ስለተሰጠን መግለጫ በጣም አመሰግናለሁ። ደስ ብሎኛል። እኔ የምጠይቀው ጥያቄ በዚህ በ normative ስር ያየናቸው ሁለት ሀሳቦች አሉ። አንደኛው ይሄ legal paternalism የምንለው መንግስት እንደ አባት function ማድረግ አለበት የሚለውን እምነት፣ ለምሳሌ ብዙዎቻችን እንደሱ expect አድርገን መንግስት ያን የአባትነት ሚናውን ለመወጣት ካልቻለ ተጠያቂነት ኃላፊነት አለበት ወይ? እሱን ለማንሳት ነው። ሌላ ሁከት ይወገድልኝ የሚል ሀሳብ ሰማለሁ። እንዲሁ የህግ ባለሙያ አይደለሁም ግን እንትን እላለሁ እና ይሄ የሁከት ይወገድልኝ ዳርቻው መነሻውና መድረሻው እስከ ምንድን ነው? ለምሳሌ ቅድም ታክሲ ውስጥ ያነሳነው ሰው አለ። በጣም ከፍተኛ ሁከት ነው የሚፈጠረው እዛ እና እነዚህ ሰዎች በዚህ አጥር ውስጥ ሊታዩ ሊዳኙ አይችሉም ወይ? አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። እኔም በምሳሌ አስደግፈህ የሰጠኸው በጣም በጣም ተመችቶኛል። Thank you፣ በጣም ጥሩ።
እኔ present ስታደርግ ትንሽ የኢትዮጵያ common law አሁን ዶክተር መላኩ ያወራው እንትን በዚህ በእኔ frame ማድረግ የምፈልገው common law country ናት ኢትዮጵያ፣ ትክክል ነው። Civil law country ናት። ምክንያቱም የኛ ብዙ ህግ የፈረንሳይ derivative ስለሆነ ማለት ነው። አብዛኛው የ commercial code ኡ ብቻ መሰለኝ እና የኛ ህግ ችግር አለ ማለት ነው። ያው ህጋችን የፈረንሳይ derivative ስለሆነ ለምሳሌ law of person ላይ መላኩ ተስፋዬ ንዋይ ነህ አንተ። ህጋችን ግን እንደዛ አይደለም የሚለው፣ ንዋይን አስቀድሞ surname family ነው የሚለው፣ የዛ derivative ስለሆነ ችግር አለ። ግን አንዳንድ ቦታ ላይ mix up ያደርጋል ነው የኔ argument። Common ም plus civil ም ነው። እንዴት ነው common የሚሆነው ስንል ለምሳሌ በ common law countries case ኦች ናቸው refer የሚደረጉት ብለሃል፣ ትክክል ነው። Organizing principle ኡ ግን precedence ነው። Case ኡ የባለፈው case ከአሁኑ case ጋራ ወይም የነበረ case ምናምን። በኢትዮጵያ context ይሄ ነገር applicable ነው። ባይዘ ሰበር ችሎት ላይ codified የሆነ፣ ያው civil law ማለት codified law ማለት ነው። Codified ያልሆነ issue በሚነሳበት ጊዜ case የተወሰነ case refer ይደረጋል። It is about precedence እና ይሄንን mix up አያደርግም ወይ ነው የመጀመሪያው point። ይሄንን ትንሽ brief ብታደርገው፣ ካደረገም okay። ግን more እንዳልኩ የፈረንሳይ derivative ስለሆነ civil code civil law country ነን obvious። ሌላው ነገር ቅድም አንተ ስታስነሳ የኢትዮጵያ አሁን case ላይ አንዳንድ ውሳኔዎች ከህግና ከሞራል ተቃራኒ የሆነ የሚል የፍርድ ቤት ውሳኔዎች ትሰማለህ። የሞራል issue አለው፣ ከማህበረሰቡ ሞራል እና ከህግ ተቃራኒ በሆኑ ጉዳዮች ላይ የሚል እናንተ framing an issue ነው something preliminary session ላይ ይሄ ነገር ከህግም ተቃራኒ ከሆነ into consideration ይወሰዳል ማለት ነው። So ይሄን ነገር እንዴት ታየዋለህ ነው። የኛ ህግ የሞራል normative issue ዎች አሉ ወይስ የሉትም የሚለው ነገር define ታደርጋለህ። መጨረሻ ላይ ግን jurisprudence legal philosophy ላይ ግን ይሄ law of gender የ gender issue ግን ወሳኝ ፌሚኒዝም፣ ምክንያቱም በአሜሪካ ህግ እኮ ቅርብ ጊዜ ሴቶች እንዲመርጡ እንኳን አይደለም እና discriminate አድርጓቸው ነበር ማለት ነው። አንተ ያልከው ጥሩ ነው፣ ግን እንደው እሱ ስላለ ስላላለ የሚለው discriminatory ነው ለማለት፣ ምክንያቱም ቅድም እንዳልከው እንደው ጠይቅ ነበረ፣ ይሄ ለወንድ የተጠቀሰው አንቀጽ ለሴት ይሰራል፣ በወንድ ጾታ የተጠቀሰው ለሴት ይሰራል ስለሚል plus frame of rationality ያችን ብዙ ጊዜ ወንድ ካለ by default by definition የሴቷ ስለሚባል ነው የሞራል የማህበረሰባችን ስሪት define የሚያደርገው። የዚህ የሱስ የምናምን ነገር ጋር ግን አሁን ጫት አደንዛዥ እጽ ነው አይደለም፣ ክርክሮች አሉት፣ export wise ነው ሰው ምናምን የሚባል ነገር ግን revised family ያችን law ላይ አንድ interesting point አለ። Notion ነው የማወራው። እዛ ላይ ምን ይላል? አባት የሌለው፣ እናት የሌለው፣ ዘመድ የሌለው፣ ወንድም የሌለው፣ እህት የሌለው ምናምን፣ የስጋ ዘመድ ግን ያለው፣ አሁን መላኩ ለኔ የስጋ ዘመዴ ከሆነ እኔ ምንም ገቢ ከሌለኝ፣ ምንም የምበላው ነገር ከሌለ ለምግብ የሚሆን ወጪ እንዲያወጣ ያስገድደዋል። ህጉ ላይ ያስገድደዋል።
ቀለብ ማለት ነው።
ቀለብ ማለት ነው። It is because to secure society፣ በእኔ ምክንያት የሚመጣ ህግ የህግ ጥሰት እንዳይፈጸም secure ያደርጋል። Revised federal revised family So ይሄ notion interesting ነው። ብዙ ጊዜ በራስ ላይ መብት ሊኖር ይችላል። Society ን affect የምታደርግ ነገር ከሆነ ግን ህጉ ምን consider ያደርጋል? Society ን የሚጎዳ ህገወጥ unlawful act ያደርጋል የሚል consideration ይወስዳል ብዙ ጊዜ። So እንደዛ መታየት ይችላል ወይ ነው። Thank you.
እሺ፣ አመሰግናለሁ። እኔ እንኳን ብዙም አላንዛዛም።
አንዛዝተዋል። አታንዛዙ፣ አታንዛዙ።
እጅግ በጣም የሚገርም lecture ነበር። በእውነት በአጭር ሰዓት ውስጥ ይህን ያክል touch ማድረግ በጣም የሚገርም talent ነው። በእውነት በጣም እናመሰግናለን።
Thank you.
የእኔ ጥያቄ የመጀመሪያው ምንድን ነው፣ የቻይና ለምሳሌ economically ድሃ የሆነ ህዝብ ህግ ወጣለት አልወጣለት survive ማድረግ ሳይኖር ምን ይጠቅማል? ማለት መጀመሪያ economically ማደግና መፈርጠም አለበት ብዬ አስባለሁ። ምክንያቱም ህግ የሚባለው ነገርም የመጣው ከዛ ስለሆነ የመጀመሪያው ሰዎች ሀብት ማፍራት ሲጀምሩ ነው ያንን ሀብታቸውና ንብረታቸውን save ለማድረግ ሲሉ ህግን ማውጣት የጀመሩትና የራሳቸው የሆነ መሪም መመስረት የቻሉት ብዬ አስባለሁ። እና ሌላው ጥያቄ ምንድነው፣ ዶሮን ሲያታልሏት በመጫኛ ጫኗት ይባላል። እና መንግስት ህግ ሲያወጣ ለምሳሌ legal ብለን ያየናቸው ጫት እንዳይቅም፣ የሆነ ሄልሜት ማድረግ፣ የሆነ እንደዛ ህጎች እንደ ማታለያ ነው እንጂ እውነት ለሁሉም አስቦ ነው ወይ? ሌሎችስ ውስጥ ላይ ያሉት ህጎች fit ያደርጋሉ ወይ? ሁሉን ያጠቃልላል የሚለው አመሰግናለሁ።
ብዙ ነገር እንደተባለው ነው። Presentation ኑ በጣም ደስ የሚል ነው። የእኔ ጥያቄ ምንድነው? የመጀመሪያው ከአጼ ዘርዓ ያዕቆብ ጋር በተያያዘ ነው። የአጼ ዘርዓ ያዕቆብ ፈውስ መንፈሳዊ የሚለው ፍትሐ ነገሥት ሁለት ክፍሎች አሉት። እንደሚታወቀው ፍትህ ስጋዊ እና ፍትህ መንፈሳዊ ማለት ነው። እና ከዚህ መጽሐፍ በፊት ኢትዮጵያ ውስጥ ከልሳነ ቅብጢ ወይም ደግሞ ከኮፕቲክ ቋንቋ ወደ አረብኛ ተርጉሞ ከዛ በንቡረ እድ ይስሐቅ ወደ ግዕዝ የተተረጎመ መጽሐፍ አለ፣ ክብረ ነገሥት ማለት ነው። ስለ ቃል ኪዳኑ ታቦት ወደ ኢትዮጵያ መምጣት የሚያትት መጽሐፍ እና እሱ ላይ አንዳንድ ህጎች አሉት እና መግቢያው ላይም እንደሚለው የኢትዮጵያ ነገስታት ያንን እንደ ህግ ይጠቀሙት ነበር ከዛ በፊት ማለት ነው። እንግዲህ መጽሐፉ ላይም እንደሚለው ክብረ ነገስት original ቋንቋ እንደተጻፈ የሚነገረው በዛን ጊዜ በሰለሞን ጊዜ ነው። ምንም እንኳን original ኡ text አሁን ካለው ጋር ተመሳሳይ ባይሆንም፣ ምክንያቱም አሁን ያለው text ስለነ ጎርጎርዮስ ዘንዚናዙ ምናምን እነዚህ ከክርስቶስ ልደት በኋላ የተነሱ የክርስቲያን ሊቃውንትንም ስለሚያነሳ ሙሉ በሙሉ originally በሰለሞን ጊዜ የተጻፈ ነው ማለት እንኳን ባይቻል ከዛ በፊት ከክብረ ነገስትና ፈውስ መንፈሳዊ በፊት እነዛ መጽሐፍት ለምን እንደ ህግ መጽሐፍ consider አልተደረጉም እና የአጼ ዘርዓ ያዕቆብ የህግ መጽሐፍ ለምን እንደ ኢትዮጵያ የመጀመሪያው መጽሐፍ consider መጀመሪያው። ሁለተኛው ደግሞ እስካሁን የሰማኋቸው claim ኦች አሉ። Natural law ጋር የሚጋጭ ነገር ትክክል አይደለም። Natural law ጋር የሚጋጭ ነገር ትክክል የሆነበት፣ ከ natural law ጋር የማይጋጭ ነገር ትክክል የሆነበት፣ የሚጋጭ ነገር ደግሞ ስህተት የሆነበት ምክንያት ቢነገረን ጥሩ ነው ብዬ አስባለሁ። እና ተመሳሳይ ከሞራል ህግ ጋር የሚጋጭ ነገር ትክክል አይደለም የሚል አይነት ነገር ሰምተናል እና ለእሱ justification ቢነገረን። ሁለተኛው ደግሞ ህግ prospective መሆን አለበት የተባለበት ምክንያት እኔ በበኩሌ አላሳመነኝም። የተሰጠው ምሳሌ ለምሳሌ የሆነ ሰው ከዚህ በፊት በጥፊ የመታሁበት ምክንያት ለ fun ሊሆን ይችላል። ስለዚህ በጥፊ መምታት ወንጀል ላይሆን ይችላል። አሁንም በጥፊ የመታሁበት ምክንያት ለ fun ሊሆን ይችላል። ስለዚህ ለእኔ አሳማኝ አይደለም እና በአጠቃላይ prospective የሆነበት ምክንያት ቢነገረን ጥሩ ይመስለኛል። ሶስተኛው ደግሞ legal positivism natural law ላይ ያነሳው ጥያቄ እንደ ጥያቄ መወሰድ ያለበት አይመስለኝም። Legal positivism ያነሳው ጥያቄ natural law የሚለው በ nature እያንዳንዱ ሰው ወይም በኢትዮጵያ ሊቃውንት ቋንቋ ህገ ልቡና የምንለው ማለት ነው። በህገ ልቡና እያንዳንዱ ሰው morality ወይም ደግሞ የአንድን ነገር ጥሩና መጥፎነት የሚያውቅበት ተፈጥሮ አለው የ natural law claim ማለት ነው። የ legal positivism objection ደግሞ የሙስሊም ነው ወይስ የክርስቲያን ነው? ሲጀመር ጥያቄው የክርስቲያንን ወይም ደግሞ የሙስሊምን መከተል አለ። ጥያቄው ሰው እንደ ሰውነቱ ህገ ልቡና አለው። ስለዚህ የ legal positivism ጥያቄ እንደ ጥያቄ ተወስዶ morality universal አይደለም ስትል ሰምቻለሁ እና ለዚህ conclusion የሚያደርስ አይመስለኝም እኔ በበኩሌ። እና morality universal ሊሆን አይችልም ሲባል universal የሚለው ቃል vague ነው፣ በጣም vague ነው። Universal ማለት objective ለማለት ነው። Objective ከሆነ ግልጽ ነው፣ ይሄ ሁላችንም የምናውቀው ነገር ነው። ልክ አይሆንም። ማንም ሰው ህፃናትን አሰቃይቶ መግደል፣ ለ fun አሰቃይቶ መግደል ልክ የሚሆንበት ጊዜ ቦታ ሊኖር አይችልም። ይሄ አለ የሚል ሰው ሊኖር ይችላል፣ ግን ለእኔ የሚመስለኝ ከሰውነት ተራ የወጣ ነው። ይሄ ሰው በሚል ምድብ ውስጥ የሚካተት አይመስለኝም። እሱ ሌላ topic ነው።
ሌላ topic ነው። ሌላኛው ደግሞ የ harm principle ነው። የ harm principle ን ጥያቄ ውስጥ ብከተው ለምሳሌ ነፃነት ምንድነው? ነፃነት ሌላ ሰውን መጉዳት የለበትም የአንድ ሰው ነፃነት። ይህንን ጥያቄ ውስጥ ብከተው ወይም ደግሞ ልክ አይደለም ብል ልክ ያልሆንኩበት ምክንያት ምንድን ነው? ጥያቄዎቹ እንዳይዘለሉብኝ። ሌላኛው ደግሞ እሺ፣ የመጨረሻ ጥያቄ በሪፐብሊካን እና በዲሞክራቲካሎች መካከል ያለው የ abortion ጥያቄ ለእኔ የሚመስለኝ morality የሆነ reference የሚፈልግ አይነት ነው። Morality የትኛውም አይነት ጥሩ ወይም መጥፎ ላልነው ነገር ህግ ለማውጣት morality የሚያስፈልግ ከሆነ morality reference የሚፈልግ አይነት ነው። ምክንያቱም የሆነ ነገር ጥሩ ነው ወይም መጥፎ ነው ያልንበት ምክንያት ሁላችንም የምንስማማበት objective መሆን አለበት። የሆነ objective ነገር ደግሞ without የሆነ reference የምናገኝ አይመስለኝም እና ይሄ ነገር እንዴት ይታያሉ? ሁለቱም ልክ ሊሆኑ አይችሉም። ምክንያቱም ሁለቱም አንዱ የአንዱ negative፣ ሁለት ነገሮች፣ ሁለት ተቃራኒ ነገሮች according to the law of non contradiction በአንድ ጊዜ እውነት ሊሆኑ አይችሉም። ስለዚህ ከሁለቱ አንዱ ነው ልክ ሊሆን የሚችለው። ከሁለቱ አንዱ ልክ የሆነበትን ምክንያት ደግሞ የምናውቀው reference ሲኖረን ነው። በ objective morality ደግሞ reference የሚኖረን አይመስለኝም። በአሁን እስካየኋቸው world view ዎች ውስጥ ነው በጣም አብዛኞቹ atheistic እና agnostic ናቸው እና በእነዚህ ውስጥ የሆነ ለ morality reference የምናገኝ አይመስለኝም። አመሰግናለሁ።
እሺ፣ አመሰግናለሁ። ሁለት ጥያቄዎች ነው ያሉኝ እኔ። Natural law በራሱ ምን ማለት ነው? እሱ ነው እኔ ያልገባኝ ማለት ነው። ራሱ tragedy ውን ራሱ ብናነሳ ሴትዮዋ የሞተችው ስለቀበረች ነው አይደለ? ሌሎች society ዎች ላይ ደግሞ ስላላቃጠለች ሊሆን ይችላል የምትሞተው። በጣም subjective ነው ብዬ ነው፣ natural law objective ሊሆን አይችልም ነው የምለው እና ይህን ብታስረዳ። ሁለተኛው ደግሞ common law theory ላይ በ tradition እና በ custom ነው ተመስርቶ ህግ መውጣት ያለበት ብለሃል ብለዋል። Okay፣ እሱ ያሉትን ነው እየነገር sorry። እና ሶቅራጠስን ራሱ ለምሳሌ ብንወስድ እኔ እንደተረዳሁት ለነሱ injustice ጠበቃ እየቆመ ነው ለዛው በመሞቱ ማለት ነው። እየተቃወመ ቢሞት ይሻል ነበር እንጂ የኔ አሁን ከዚህ በፊት ሚስቴን ያገባሁት በዛ ነው እዚህ ነው ምናምን ብሎ መቀጠሉ ራሱ ልክ አይደለም። ፍትህን ይሄ ለማስፈን ዋስትና ይሆናል ወይ ይሄ? እነዚህ ናቸው የኔ ጥያቄዎች። አመሰግናለሁ።
አመሰግናለሁ። የኔ ጥያቄ ምንድን ነው? ህግ ላይ አተረጓጎሙ አንድምታ የምንለው ነገር አለ። አንዳንዴ ደግሞ ቃል በቃል ይወሰዳል። ስለዚህ የትኛው ነው ገዢ መሆን ያለበት? ለምሳሌ በ article ይሄኛው sub article እዚህ መሰረት ይሄ ጥፋት ነው ይባላል። ከዛ የሆነ ሰዓት ላይ ደግሞ ይህ ህግ አሻሚ ስለሆነ አንድምታ መታየት አለበት ተብሎ reference እንዲደረግ ሶስት አራት ሌሎች ሀተታዎች ይመጣሉ። ስለዚህ የትኛውን መቅደም ያለበት የትኛውን ልክ የሚል የመጀመሪያው ጥያቄ። ሁለተኛው ደግሞ በኢትዮጵያ ህግ መሰረት አንድ ሰው ራሱን ማጥፋት አይችልም ብለሃል እና brain dead የሆነ ሰው ይገጥማል። Brain activity ከሌለው response የለውም ማለት ነው። በሕክምናው brain dead ከሆነ ሞቷል ነው። ህጉ ግን ፓርላማ የሚገቡ ሰዎች የህግ background ወይም ደግሞ consensus ስላለ እዛ ቦታ ቁጭ ያሉት። ስለዚህ እንዴት እንደዚህ አይነት ነገር ላይ ለመወሰን ድፍረቱንም እድሉንም አገኙ? ምክንያቱም ሐኪሙን መወሰን መቻል አለበት። ስለዚህ እነሱ ጋር ጥያቄ ይነሳል ማለት ነው። ፓርላማው ራሱ ጥናት አለ ወይ? የፓርላማ research institute ሌላ ሀገር አለ መሰለኝ አሜሪካ ምናምን፣ እኛ ሀገር ግን አለ ወይ? እንደዚህ አይነት የህግ የህክምና ምናምን ጉዳዮች ላይ ሲያነሳ። የመጨረሻው ጥያቄ ደግሞ ስለ natural law ነው። እኔ natural law ይበልጣል ብዬ ነው የማስበው። ምክንያቱም gravity natural ነው አይደለ? ስለዚህ በታሪክ በምናውቀው መሰረት gravity ለሰከንድ ወይም አንዴ እንኳን ሳይሰራ የቆየበት ጊዜ የለም። ስለዚህ ሊሳሳት አይችልም። ወደ ለምሳሌ human right እንምጣ። UDHR Universal Declaration of Human Right ብለው point ኦች ሲያነሱ ዓለም ላይ ያሉ ሀገራት ራሱ መስማማት አልቻሉም። Western civilization እና Eastern civilization የተለያየ መነሻ ስላለው even human right ላይ ራሱ መስማማት አንችልም። Exception አላቸው። ይሄ reproductive health ላይ፣ gender ላይ፣ religion ላይ እሱ ላይ ስምምነት የለም። ስለዚህ consensus ከሌለ እንዴት ህግስ ይሆናል፣ እንዴት generalize ማድረግ ይቻላል ወደሚል ጥያቄ ይመጣል እና እሱን ሶስት ጥያቄዎች።